በኦሮሚያ ክልል ምዕራብ ወለጋ ዞን በሚገኘው የኢናንጎ ከተማ መሰናዶ ትምህርት ቤት የሚማሩ ተማሪዎች ሳይመረዙ እንዳልቀረ የሕክምና ባለሙያዎች አስታወቁ። ሐኪሞች እንደሚሉት ትናንትናና ዛሬ የታመሙ 43 ተማሪዎች በሁለት ሐኪም ቤቶች ገብተው እየታከሙ ነው። ከመካከላቸው ስድስቱ ክፉኛ መጎዳታቸውንም አስታውቀዋል። ታምራት ዲንሳ ነው ዝርዝሩን ያጠናቀረው።
የጊምቢ አባዱላ አጠቃላይ ሆስፒታል ሜዲካል ዳይሬክተር ዶክተር ደሳለኝ አበበ እንዳሉት ህመም የተሰማቸው 28 ተማሪዎች ትናንትናና ዛሬ ሆስፒታል ገብተዋል። በጊምቢ ከተማ በሚገኝ ሌላ ሆስፒታል ደግሞ ሌሎች 15 ተማሪዎች ተመሳሳይ ሕክምና እየተደረገላቸው መሆኑን መረጃ እንዳላቸውም ዶክተር ደሳለኝ ለዲደብሊው ገልጸዋል። ተማሪዎቹ ወደ ጊምቢ አጠቃላይ ሆስፒታል የመጡት ትናንት ሰኞ ጥቅምት 25 ከጠዋቱ 4 ሰዓት ገደማ እንደነበር የተናገሩት ሜዲካል ዳይሬክተሩ በተደረገላቸው የመጀመሪያ ደረጃ ምርመራ የመመረዝ ምልክት አይተናል ብለዋል። ሕክምናቸውን እየተከታተሉ ከሚገኙት ተማሪዎች ውስጥ ስድስቱ በጠና መታመማቸውንም ዳይሬክተሩ አስረድተዋል።
እኛ ሆስፒታል ቀጥታ የመጡ አሉ። ከጤና ጣቢያ ወደ እኛ refer የተደረጉ ነበሩ። ያው እኛ ጋር ሲደርሱ ግን ስድስቶቹም ራሳቸው ስተው ነበሩ። ሌሎቹ ደግሞ ቅድም የነገርኩህን ምልክቶች ይታዩበት ነበር። እኛ ከደረሱ በኋላ ጠረጠር ነው maybe ምንጩ ባይታወቅም መርዛማ ነገር ወይም ኬሚካል ነገር ሊሆን ይችላል በሚል ጥርጣሬ ነው ያከምናቸው። ያስም አንዳንድ ሕክምናን ከወሰዱ በኋላ ደግሞ እየተሻለ መጥተዋል ልጆቹም።
በጠና ከታመሙት ተማሪዎች ውስጥ ሁለቱን በዛሬው ዕለት ወደ ነቀምቴ ሬፈራል ሆስፒታል ለተሻለ ሕክምና መላካቸውንም ዶክተር ደሳለኝ አክለው ተናግረዋል።
ሰዎች ቁጥር ወደ 28 ደርሷል። ከዚ አብዛኞቹ ተሽሎላቸዋል እና ሁለት ሰው ደግሞ ወደ ነቀምቴ ሪፈራል ሆስፒታል refer እየተደረጉ ነው። ዛሬ sample ተልኳል ወደ አዲስ አበባ toxicology test ለማድረግ። እሱ ገና ይደርሳል። ይሄ ነው ለማለት ውጤቱን እየጠበቅን ነው።
ተማሪዎቹን ለመመረዝ አጋልጧል የተባለ ዱቄት መሰል ንጥረ ነገር በመማሪያ ክፍላቸው ውስጥ እንደተገኘ መስማታቸውንም ዶክተር ደሳለኝ አስረድተዋል። በኢናንጎ መሰናዶ ትምህርት ቤት የ12ኛ ዲ ክፍል ተማሪ የሆነችው ብርቱካን አስፋው እንዳለችው ደግሞ በወቅቱ በትምህርት ቤቱ ከሚገኙ አራት ብሎኮች በአንደኛው ብሎክ የሚገኙ አራት የመማሪያ ክፍሎች ምንነቱ ባልታወቀ ባዕድ ነገር ተበክሎ ነበር። ተማሪዎቹ የተለያየ የህመም ስሜት ሲሰማቸው የሚማሩበትን ክፍል በመተው ወደ ሌላ ክፍል ቀይረው ለመማር ያደረጉት ጥረት ሌሎች ተጨማሪ ተማሪዎች ለብክለት እንዲጋለጡ ምክንያት መሆኑን ሕክምናዋን ከምትከታተልበት ጊምቢ አባዱላ አጠቃላይ ሆስፒታል ለዶቼ ቬለ ተናግራለች።
Bilookiidhaan qoodamee ture. Bilookii afur wayii jira. Bilookiin tokko guutummaan isaa faalamaa ture. Daree afuriidha. Bakka ijoolleen daree afran kanaa baay'ee.
ትምህርት ቤቱ በአራት ብሎኮች የተከፋፈለ ነው። አንደኛው ብሎክ ሙሉ በሙሉ የተበከለ ነበረ። በአራቱም የመማሪያ ክፍል ውስጥ የነበሩ ተማሪዎች በተፈጠረው እንግዳ ነገር ተረብሸን ክፍል ቀይረን ለመማር ሞክረን ነበር። በዚህ ምክንያት ግን ከአንደኛችን ወደ ሌላኛችን ሊተላለፍ ችሏል። ከዚያ በኋላ ወደ ጤና ጣቢያ ወሰዱን። ነገር ግን እዚያ መፍትሄ ሊያገኙልን ስላልቻሉ ልጆች ሁሉ ራሳችንን ሳትን። አሁን እንግዲህ በአባዱላ ሆስፒታል እየታከምን እንገኛለን።
በትምህርት ቤቱ የ12ኛ ጄ ክፍል የማህበራዊ ሳይንስ ተማሪ የሆነውና በደረሰበት ብክለት ሕክምናውን እየተከታተለ የሚገኘው ተማሪ አብርሃም ቡልቲ በበኩሉ በመማሪያ ክፍል ውስጥ የገጠማቸው ባዕድ ነገር የእጽዋት ተክል ብናኝ ይሆናል ብለው በማቅለላቸው ለብክለት እንዳጋለጣቸው ገልጿል።
Ani barataa kutaa 12ffaa soshaalii jedha. Gaafuma kilaasii pireedii jalqabaa dhaqee hojjetu akkuma naannoo hojjetu na fuudhee.
እኔ የ12ኛ ክፍል የ social ተማሪ ነኝ። እኔ ልክ የመጀመሪያውን የትምህርት ክፍለ ጊዜ ክፍል ስገባ ሰውነቴን እንደማሳከክ አደረገኝ፣ እንደማዞርም አድርጎ ጣለኝ። ከዚያ በኋላ መማርም አልቻልንም። ልጆች ሰውነታችን ላይ ውሃ ጨመሩልን። የእጽዋት ቅጠል ነው ጠረጴዛው ላይ የረገፈው ብለው አቅልለውት ነበረ።
Uffata wayyaa sana geessanii itti sanaa jedhanii narra qonarraa dhiqanii naan hospitaalee.
ተማሪዎቹ ሳይመረዙ አልቀረም የተባለበትን የምዕራብ ወለጋ ዞንን ጨምሮ በምዕራብ ኦሮሚያ የሚገኙ አራቱም የወለጋ ዞኖች በአካባቢው ተፈጥሯል በተባለው የጸጥታ ስጋት ምክንያት በኮማንድ ፖስት ወይም በጦር እዝ መተዳደር ከጀመሩ ወራት ተቆጥረዋል።